ገዳይነህ።
ሰላም ጤና ይስጥልን። የተወደዳችሁ የአዲስ ዋልታ ቤተሰቦች እንደምን አላችሁ? ሳምንታዊ የጉዞ ፕሮግራማችን ዱካ ተጀምሯል። ዛሬ ታዲያ በእንጨት ቤት ነው ዱካችንን የጀመርነው። ለምን ካላችሁኝ ደግሞ ኢትዮጵያችን ካላት የሙዚቃ መሳሪያዎች መካከል አንደኛውን ስራ እየተከተልን አጠቃላይ ደግሞ በኢትዮጵያ የሙዚቃ ኢንዱስትሪ እንዲሁም ደግሞ አገልግሎቱንም ምርቱንም በተመለከተ ያለውን ሂደት ላሳያችሁ ስለወደድኩኝ ነው። ይህም ታዲያ መሰንቆ ነው። መሰንቆ ሲነሳ አዝማሪዎች አብሮ ይነሳሉ። አዝማሪዎችን ስናነሳ ደግሞ ወደ ሰሜኑ የሀገራችን ክፍል ሻገርንና በተለይ ደግሞ በጎንደር ቡርቧክስ የሚባለው መንደር አብሮ የሚነሳበትን ሂደት እንመለከታለን። ዛሬ መሰንቆ እንዴት ትመረታለች፣ እንዴት ወደ ሰው ውስጥ ትደርሳለች የሚለውን ከኛ ጋር ቆይታ ስታደርጉ ታውቃላችሁ። መልካም ጊዜ ይሆንላችሁ።
ወይ ተኳኩሎ ሜዳ አይን ወረተኛ ነው ያመጣል እንግዳ አይኖረ።
እዚህ ተቋሙ ሲሳይና ፍጹም ዕደ ጥበብና ገጸ በረከት ነው። የምንሰራ ስራዎች ያው በገና፣ በዋናነት በገና፣ መሰንቆ፣ ክራርና እንዲሁም የንዋያተ ቅድሳቶች መንበር፣ ነጋሪት፣ መለከት፣ የተለያዩ የፈርኒቸር ስራዎችን እንሰራለን።
አገሩ ደግ ነው አይጠማኝም ውሃ።
ይህ እንግዲህ እዚህ ጋር የምታዩት ቢያንስ ቁመቱ ቢያንስ ለማዘጋጀት 3 ሜትር 4 ሜትር የሆነ እንጨት እንቆርጠውና ከዛ ቀጥታ ይሄ አሁን ተልጎ አልቆለት ነው ያያችሁት። ጠርዝ ተመቶ ይሄ ቢያንስ ቁመቱ 11 ሳንቲ፣ አሁን የመሳጥኑ ነው የምነግራችሁ። ሳጥኑ 11 ሳንቲ የሆነ ማሽን ላይ እናዘጋጀውና በ size ኡ እንቆራርጠውና ቀጥታ ይሄ የሳጥኑ ነው። ይሄ ደግሞ የምታዩት ዘንጉ ነው። ዘንጉ ደግሞ ቢያንስ 2.7 ወይ 3 ሳንቲ ዋንዛ እንጨት የሆነ ይሄ እዚህ ጋር እንደምታዩት ይሄ ግን already ገና ላግ ነው። እዚህ ጋር ይረሰስና ቢያንስ አንዱ ቢያንስ 5 ወይ 6 እያገላበጥን ነው እንደዚህ ዲዛይን የምናወጣው። 5 ወይ 6 እንዲወጣልን እናደርገዋለን። ይሄ እዚህ ጋር አሁን የምታዩት እንዳልኩ እዚህ የምንሰራቸው እንዳለ በዋንዛነት ነው። እዚህ ጋር ይሄ ደግሞ የመሰንቆ በርኩሟ ትባላለች። ከጽድ ነው የሚሰራው። ይሄ material ኡ የጽድ ነው። ቀረሮ አሁን አላዘጋጀነውም ገና አለ store፣ ከ store ነው የሚወጣው። እንደ አጋጣሚ ስላልሰራንበት ነው። ቁመቱ የ3 ሜትር የሆነ እንጨት ዋንዛ ምተን እዛ ጋር የምታዩት ጠርዝ የሚመታ ነው። እዚህ ጋር የሚሰነጥቅ ነው። ጠርዝ ከመታን በኋላ የምንፈልገውን size እዚህ ጋር ጠርዝ መተን ከሰነጠቅን በኋላ ቀጥታ እዚህ ጋር ነው የምንመጣው ማለት ነው። ይሄ በውስጥ ነው የሚልግ ነው እዚህ ጋር። እዛ ይልገን ከጨረስን በኋላ እዚህ ጋር ይሄ ዲዛይን ነው። ዲዛይናችንን አመተን እዚህ ጋር እዛ ጋር የምታዩት ሴጋናስትሮ ማሽን ይባላል። የምንፈልገውን ዲዛይን ያው የሚቆርጥልን ነው የሚሰነጥቅልን ነው ማለት ነው። ምላጩ አሁን ስላልገባለት ነው። እዚህ ጋር ይሄ ዲግሪ ቁጥሮች አሉት የማሽኖቹ። እኛ በምንፈልገው ዲግሪ እያዟዟርን የምንሰራበት ነገር ነው። ምንም ቢሆን ይሄ ዝቅ እያደረግን መቁረጥ ነው ስራው ማለት ነው።
ገዳይ አይነ ገዳይ ነህ በፍቅር ገዳይ ነህ ገዳይ ነህ ገዳይ ነህ በፍቅር ገዳይ ነህ ሳላስበው።
ማሳይሽ አሁን ከምንሰራቸው የዜማ መሳሪያዎች አንዱ መሰንቆ አሳይሻለሁ ማለት ነው። ስለዚህ መሰንቆ የማቴሪያሉ የዋንዛ እንጨት ነው። የዋንዛ እንጨት ቀጠን ያለ 1 ሳንቲ ምናምን ማሽን ላይ እናዘጋጀውና ሳጥኑ ማለት ነው። ይሄ እዚህ እንደምታየው ሳጥኑ የበገናው ሳጥኑ የመሰንቆ ሳጥኑ ነው። እንደገና ደግሞ ዘንጎ አለ፣ እሱም ዋንዛ ነው። እዚህ በዋናነት ዋንዛ ነው የምንጠቀማቸው መሳሪያዎች። እና እዚህ ጋር የምታያቸው ይሄ የባህላዊ ነው። ይሄ ደግሞ ዘመናዊ መቃኛ ያለው ነው። እንግዲህ እዚህ ጋር ይሄ ደጋኑ ነው። ይሄ መቃኛው ነው የባህላዊ። ይሄ ግን በዋንዛ አይደለም የምንሰራው፣ ቀረሮ የሚባል እንጨት አለ። ጠንካራ ስለሆነ ስለምንቃኝ ሲቃኝ ጥንካሬ ስለሚኖረው በዛ ነው የምንሰራው። እዚህ ጋር የፈረስ ጭራ ነው ያለው። እዚህ ጋር የምታየው እነዚህ የምታያቸው የፈረስ ጭራው ናቸው። እንግዲህ ይሄን ይመስላል። አስተሳሰሩን ደግሞ በሂደት አሳይሻለሁ።
ገዳይ አይነ ገዳይ ነህ በፍቅር ገዳይ ነህ ገዳይነህ ገዳይነህ በፍቅር ገዳይ።
አሁን ለምሳሌ አሁን ይሄ እንዳልኩሽ የፈረስ ጭራ ነው። አሁን ይሄንን ቀጥታ ካሰርነው ከጨረስነው በኋላ ብናጮኸው አይጮህም። እጣን ካልተቀባ አይጮህም በጣም። አሁን ያስረን አሳይሻለሁ። አሁን ሂደቱንም ልክ ካሰርነው ከጨረስነው በኋላ ዝም ብለን የምንጫወተው አይጮህም። እጣን ግን ሲቀባ እዚህ ጋር የምታየው እጣን ነው። እጣን ከተቀባ በኋላ ድምጽ የማሰኘት ባህሪ ያለው ማለት ነው።
ሁሉም እጣን ይሆናል ወይስ የተለየ እጣን አለ?
ነጭ እጣን ነው ማንኛውም ግን ነጭ እጣን በብዛት እሱን ነው የምንጠቀምበት።
ገዳይ አይነ ገዳይ ነህ በፍቅር ገዳይ ነህ።
እያንዳንዱ ይለያያል ማቴሪያሉ። ግን እቺ የምንጠቀምባት የጽድ ነች። እቺ በርኩማ የጽድ ነው። ድምጽ ላይ እንትን አላት፣ ጥሩነት አላት። ይሄ ዋንዛው ደግሞ ቀለል እንዲል ተደርጎ ነው የሚሰራው ማለት ነው። አሁን በገና ላይም በርኩማ አለ፣ ክራር ላይም በርኩማ አለ፣ መሰንቆ ላይም የራሱን የቻለ እዚህ ላይ ነው የሚወጥ፣ ቆዳው ላይ ነው የሚቀመጠው። ከዛ ድምጽም እንትን የሚለው እሷ ላይ ነው። አሁን እኛ ስንሰራ አንድ ብቻ አይደለም የምንሰራው፣ እንዳልኩሽ የተቋም ማስተማሪያም አለው እና አንዴ ነው በብዛት አንዴ ቆርጠን የምናዘጋጀው። ከዛ አንዴ ቢያንስ 30 የሚሆን 40 አንዴ ቆዳ እስኪመታ እስኪቀባ እስኪለሰለስ ያለው ጊዜ ይሄ ነው ብሎ ጊዜ ለማውራት ትንሽ ይከብዳል። አሁን ይሄ ዘመናዊ መሰንቆ በቅርብ ጊዜ ነው እንደዚህ መሰራት ጀምሮ። በዋናነት ቅኝትም በቀላሉ እንቃኘዋለን። ያትኛው በእንጨትም ትንሽ ለቀቅ ማለት ባህሪ ያለው ድምፅ አይሰማም። አሁን እጣን ብንቀባው ልዩነቱን ታየዋለሽ። አሁን ይኸው ቅኝት ስላለው አዲስ ስለሆነ ይመለሳል። እጣን ካልተቀባ እንደማይጮህ ነግሬያቸዋለሁ። አሁን እንግዲህ ያው ድምጽ እንዲሰማ ማንኛውም ያው ለመጫወት ወይ ለመዝሙር ለመዘመር ደርሷል ማለት ነው።
ገዳይ አይነ ገዳይ ነህ በፍቅር ገዳይ ነህ ገዳይ ነህ ገዳይ ነህ በፍቅር ገዳይ ነህ ሳላስበው መተህ ልቤ ታደማል።
አንድ መሰንቆ እንደዚህ ያለ ቆንጆ ድምጽ ለማውጣት በተለይ ደግሞ በሙዚቃ ባለሙያዎች ሲቃኝ እጅግ ደስ የሚል ድምጽ ማውጣት ይችላል። ያን ለማድረግ ታዲያ ከእንጨት ተመርጦ ከማሽንም ደግሞ የተለያዩ ቅርጾች እንዲያመጣና በተስተካከለ መልኩ እንዲሰራ የየራሱን የቻለ የተመለከታችሁትን ሂደት ካለፈ በኋላ መንፈሳዊ ዓላማም እንዲሁም ደግሞ ወደ ዓለማዊ ቦታዎችም መሰንቆ ድምፁ ሲሰማ እንሰማዋለን። አጠቃላይ ግን ያለው ሂደት ይህንን ይመስላል። ከመስሪያ ቦታ ደግሞ ወጣ እንልና እየተንቀሳቀስን የመሰንቆን ሂደት እንመለከታለን። መልካም ቆይታ።
ሀዲንቆ እባላለሁ። ማሲንቆ ተጫዋች ነኝ። ዛሬ እንግዲህ ያለነው እዚህ ሞሰብ የሙዚቃ ማዕከላችን ነው። እዚህ በጣም ብዙ የባህልና የተለያዩ ሙዚቃዎችን እናቀርባለን። የባህል የሙዚቃ ማዕከል ነው። ስለዚህ እንኳን በደህና መጣችሁ። እንግዲህ ዛሬ ስለ መሰንቆ ትንሽ እንጨዋወታለን። እንግዲህ መሰንቆ ያው በጣም ለኔ ትልቅ የህይወቴ ምሰሶ ነች ብዬ ማለት እችላለሁ። ለዛ ነው ሀዲስንና ስሜን ሀዲስንና ማሲንቆን አንድ ላይ ደምሬ ሀዲንቆ የሚል ስም የፈጠርኩት። መሰንቆ ለእኔ ህይወት ካላት ጥቅም አንጻር ነው።
በጣም ታሪካዊ እና እንደ ምሰሶ እንደ ጀርባ አጥንት ልንቆጥረው እንችላለን። ምክንያቱም የአዝማሪ ሙዚቃ እንደ አንድ genre፣ እንደ ሙዚቃ ስልት ማለት ነው፣ ለኢትዮጵያ ሙዚቃ ያለው አበርክቶት አሁን ላይ የምንሰማቸው የተለያዩ ዘመናዊ ብለን የምንጠራቸው ወይም የወቅቱ ሙዚቃዎች መሰረታቸው የአዝማሪ ሙዚቃ፣ አዝማሪ ከመሰንቆ ጋር ደግሞ ክራር ተጫዋቾችም እንዲሁ የዋሽንትም ተጫዋቾች፣ ብቻ ባህላዊ ሙዚቃ more ከአዝማሪ ሙዚቃ ጋር ይገናኛል እና so መሰንቆ እንደ ኢትዮጵያ ሙዚቃ ትልቅ፣ በተለይ አብዛኛውን የኢትዮጵያን ትልልቅ ማህበረሰቦች የሚጫወቱት የሙዚቃ መሳሪያ ነው። በተለይም ኦሮሞ አካባቢ፣ አማራው አካባቢ፣ ትግራዩ አካባቢ እንዲሁም ኤርትራና ኢትዮጵያም በበፊት እንደ ኢትዮጵያ በሚጠሩበት ጊዜ ትልቅ የሙዚቃ መሳሪያ ሆኖ ነው የሚያገለግለው። Rhythm ኦች ውስጥ የሰሜኑም የደቡቡም ቅድም የጠቀስኩትን ብሔሮች እንዲሁም ሌሎች የሙዚቃ መሳሪያ የሙዚቃ ስልቶች ላይ በደንብ በተለይ አሁን አሁን ላይ የተለያዩ የኢትዮጵያ ሙዚቃ rhythm ኦች ጋር እና ደግሞ የአፍሪካም rhythm ኦች የዓለምም pop ሙዚቃዎች፣ ሬጌ፣ ብሉዝ፣ ሌሎችም ሙዚቃዎች ላይ ስልቶች ላይ እየገባ እየተጫወተ ይገኛል እና የኢትዮጵያን ሙዚቃ በደንብ እያስተዋወቀ ነው ብዬ አስባለሁ መሰንቆ። ለምሳሌ በባቲ እንደዚህ እንደዚህ ትዝታን፣ አምባሰልን ደግሞ አምባሰልን በዚህ መንገድ፣ አንቺሆዬን ደግሞ እንደዚህ እያልን ትዝታን የኢትዮጵያን ቅኝቶች ለስለስ ባለ እንጫወታለን። ከአማርኛ፣ ትግርኛ፣ ኦሮምኛ የተለያዩ ስልቶች ላይ ደግሞ እነዚሁን ቅኝቶችን በተለያዩ rhythm ኦችም እንጫወታለን። ከዛ ደግሞ እንደ ሬጌ አይነት ደግሞ እንደ ሌሎች blues ም pop ሙዚቃዎች ላይ፣ rock አይነትም ሙዚቃዎች ላይ ደግሞ ከ rhythm ኦቹ ጋር አብሮ ለምሳሌ ሬጌ እንደዚህ እያለ የአቤልን ሙዚቃ ነው የጋበዝኳችሁ። By the way ዓለማዊም መንፈሳዊም ሙዚቃ ስልቶችን መጫወት የሚችል የሙዚቃ መሳሪያችን ነው። በነገራችን ላይ በቅርቡ በማወጣው አዲሱ አልበሜ ላይ የሐዲስ ጎዳናዎች የሚል አልበም ይዘን በቅርቡ መጥተናል። እሱ ላይ ደግሞ ከተለያዩ ዓለም ሙዚቀኞች ጋር፣ ከጃፓን ሙዚቀኞች ጋር፣ ከአፍሪካ ሙዚቀኞች ጋር፣ ከዴንማርክ ሙዚቀኞች ጋር እንዲሁም ደግሞ ከሌሎችም ሙዚቀኞች ጋር፣ የክሮሺያ ሙዚቀኞችም አብረው ተቀላቅለውበት የተለያየ ሙዚቃ style ኦችን ደግሞ የኢትዮጵያን ሙዚቃ ከተለያዩ የሙዚቃ genre ኦች ጋር አብሮ ምን ይመስላል የሚለውን ደግሞ ያምሉ ሞላ ጥሩ አድርጎ produce አድርጎታል። ከሱ ጋር ብዙ አርቲስቶችም ተሳትፎበታል። ጥሩ ጥሩ አንጋፋ የሚባሉ የኢትዮጵያ ሙዚቀኞች የተሳተፉበት ቆንጆ አልበም በቅርቡ እንግዲህ ለአዲስ ዋልታ ቤተሰቦች እናበረክታለን። የዛን ጊዜው ደግሞ በደንብ በሰፊው እንገናኛለን።
እንግዲህ የኢትዮጵያን ሙዚቃ መሰንቆን ይዤ እንግዲህ በተለያዩ ሀገር አቀፍም ዓለም አቀፍ መድረኮች ላይ ብዙ ሰው የሚያቀኝ of course በቴዲ አፍሮ ትልቅ ኮንሰርት ላይ ነው። በባህር ዳር ሚሊኒየም አዳራሽ እና መስቀል አደባባይ የተደረጉ ትልቅ ኮንሰርቶች ላይ ከብዙ ሰው ጋር አስተዋውቆኛል እሱ ኮንሰርት ብዬ አስባለሁ። ከዛ በተረፈ እንደነ ዶክተር ሙሉአቱ አስታጥቄን የመሰለው ትልቅ ሰው ጋር ከእሱ ጋር የመጫወት እድል ገጥሞኛል። ሌሎችም አርቲስቶች አንጋፋም አማተርም ሙዚቀኞች ጋር የመስራት እድል ገጥሞኛል። ከሀገር ውስጥ ደግሞ የተለያዩ አፍሪካ ሀገሮች ኬንያ አካባቢ፣ ሩዋንዳ፣ እንዲሁም ደግሞ ሩቅ ምስራቅ ወደ ጃፓን፣ እዛ ደግሞ አውሮፓ አካባቢ ደግሞ ብዙ ቦታዎች ላይ እንዲሁም በቅርቡ አምስተርዳም ደግሞ ነበረኝ ሲምፎኒ ኦርኬስትራ ከሆላንድ የሲምፎኒ ኦርኬስትራ ጋር ደግሞ የተጫወትኩት እሱም ትልቅ experience ነው። በኖርዌይ ደግሞ ኦስሎ ላይ የተጫወትኩት የሰላም ሽልማት ላይ የተጫወትኩት ከቤቲጂ ጋር እና ከኪሩቤል ተስፋዬ እንዲሁም ከምሳሌ ወንድማችን ጋር የተጫወትኩት ሙዚቃ አለ። እንዲሁም ደግሞ ከ40,000 ሰው በላይ ደግሞ የታደመበት በክሮኤሽያ ዛግረብ ከተማ የተከናወነ ትልቅ ኮንሰርት እንግዲህ ዋና ዋናዎቹ ማለት ከብዙ በጥቂቱ እነዚህን ይመስላሉ። ስለዚህ መሰንቆ ኢትዮጵያን ሙዚቃ ወክሎ በእርግጥ ሁሉም ሲሆን ዋሽንቱም፣ ክራሩም፣ ውዝዋዜውም ሁሉም ሲሆን more ኢትዮጵያን represent ያደርጋል። ደግሞ እንዳቅሟ በዚህ መንገድም ሀገርን የማስተዋወቅ ስራ በግሌ ሞክሬያለሁኝ ብዬ አስባለሁ።
ልቤ ከልብ አንዴ ተቆራኝታ አንተን አንተን አለች አልሆን አላት ሌላ። ልቤ በልብ ታምና ተደስታ አንተን አንተን አለች ሆነ ምርጫ።
ምሽት ቤት ላይ ያለውን ድባብ በቃላት መግለጽ ይከብደኛል። ሞሰብ የሙዚቃ ማዕከል መታችሁ የአዲስ ዋልታ ቤተሰቦች መታችሁ ጉዱን ብታዩ በጣም ደስ ይለኛል ብዬ አስባለሁ።
አይኑ ጥርሱ መጣ ተልኳል መሰለኝ፣ አረገባ በሉት መልእክቱን ይንገረኝ።
ዛሬ በጉዞ ፕሮግራማችን ዱካ መሰንቆ እንዴት ይሰራል ብለን ጀመርን። በሙዚቃ ባለሙያ አስፈትሸናታል። አሁን ደግሞ በአዝማሪያን አንደበት እንዴት ባለ ሁኔታ ጥዑም በሆነ መልኩ ተዋህዶ ወደ አድማጭ ተመልካች ይደርሳል፣ ህዝብንስ ያዝናናል ለሚለው ላሳያችሁ ወደ ወሰን አካባቢ አንድ ምሽት ቤት ይዣችሁ መጥቻለሁ። በትክክል መሰንቆን እዚህ እንታደማታለን። መልካም ቆይታ።
እዚህ እንግዲህ ያለነው ማሲንቆ የባህላዊ ተጫዋች ነው ያለነው። እዚህ ሁሉ የምታየው ማሲንቆ አዝማሪዎች ነው ያሉትና ቤቱ ደግሞ ፍልቅልቅ የባህል ምሽት ይባላል። የኔ ቤት ነው፣ ሚሚገነቱ ይባላል። ያው እንግዲህ እኔ ስለ አዝማሪ ምን ብዬ ማለት ቃላት ያንሰኛል። አዝማሪ ማለት ቅኔ ነው።
አዝማሪ ማለት ቃላት ራሱ የለኝም ስለ አዝማሪ ሳወራ ማለት ነው። አዝማሪነት ለኔ ከስሜ በላይ ነው፣ ለኔ ማለት ነው፣ መገለጫዬ ነው እና ደስ ይለኛል አዝማሪ ሲሉኝ ማለት ነው። ለእኔ በጣም ደስታ ሀሴት ነው የማደርግበት። ምን መሰለሽ፣ አንድ ጭራ ነው ያለው እንደምታየው፣ ግን ብዙ ቅኔ ብዙ ማውራት የሚችል ነው። ብዙ ማለት ብዙ ሀዘንንም ደስታንም ሁሉንም ነገር ማንጸባረቅ ይችላል በማሲንቆ። ማሲንቆ ብቻ አይደለም፣ ሴት ድምፃዊ አዝማሪም እንደዛው ማለት ነው። ማሲንቆ ብቻ ስል እንዳትኮሩብኝ ብዬ ነው። እና ማሲንቆ፣ ከበሮ፣ ዋሽንት የባህል መሳሪያዎች በሙሉ ለኔ ህይወት የሚዘሩ ናቸው። ገብቶሻል? ማሲንቆ በተለይ ማሲንቆ በጣም ልዩ ነው ለኔ። ምክንያቱም ድምጽ ይገራል፣ ድምጽሽ እንዳይፈርስ ያደርግሻል፣ confidence ይኖርሻል። የትኛውም መድረክ ላይ ብትቆሚ በማሲንቆ የተገራ ድምፃዊ መቼም አይፈርስም። ምክንያቱም በአንድ ጭራ ተፈትኖ ነው የሚወጣው። ገብቶሻል? ምን መሰለሽ፣ አሁን የተለያየ ሙዚቃ ሲኖርና በአንድ ማሲንቆ አንድ አይነት ድምጽ አይደለም የምትሰሚው ማለት ነው። በአንድ ማሲንቆ ፈታኝ ማለት ነው። ፈታኝ ነው፣ ይፈትንሻል። ፈትኖሽ ግን በራስሽ እንድትተማመኝ ነው የሚያደርግሽ። ሁሉም እዚህ ጋር የምታያቸው ተፈትነው የደረሱ ናቸው። የትኛውም መድረክ ላይ ብታቆሚያቸው አይፈርሱም። ድምጻቸው ተገርቷል። በማሲንቆ በአዝማሪ ማለት ነው። አዝማሪ ለኔ ቅኔ ነው። ቡርቧክስ እንዳልሽው የኔ ሀገር ነው። ቡርቧክስ ማሲንቆ ብቻ እነ ኤልያስን አብዛኛውን አዝማሪዎች እነ እርጎዮች አብዛኛው አዝማሪዎች ያው ከቡርቧክስ ነው የወጡት። ቡርቧክስ ማለት የአዝማሪ መፍለቂያ እንዳልሽው training አድርገን አይደለም ወይ ልምድ ወስደን አይደለም ወይ ኮርስ ወስደን አይደለም። በተለያየ ድግሶች እንዘፍናለን፣ ድምጻችን ያምራል። እንግዲህ ከላይ ነው ማለት እኛ እንትን ብሎ አዎ ተሰጥቶን ነውና ሁሉም እዛ ነው የመጣው አዝማሪ የተባለው ማለት ነው። እና ቡርቧክስ የአዝማሪ መፍለቂያ ነው። ከቡርቧክስ ደግሞ እንጆና የሚባል አለ ማዶ ለማዶ። እንጆናም ደግሞ እንደዛው የአዝማሪ መፍለቂያ ነው። እንጆና ጊዮርጊስ ይባላል። እሱም ደግሞ ልክ የአዝማሪዎች መፍለቂያ ነው። አብዛኛው እንፍራዝ፣ ጎመንጌ የሚባል አለ። ቡርቧክስ ብቻ ሳይሆን እንፍራዝም አለ፣ ጎመንጌም አለ፣ እንጆናም አለ። ግን more ደግሞ የቡርቧክሱ በጣም የገነነ ነው፣ ግንን ያለ ነው። ትንንሹ ሁሉ ይዘፍናል። ሰዎቹ ደስተኛ ናቸው በእኛ ማለት አብዛኛውን እዚህ ጋር የሚመጣው ሰው ሁሉም ደስተኛ ሆኖ አይደለም የሚመጣው። በቃ አዝማሪ ቤት ሂጄ ፈታ ልበል ልዝናና ብሎ የሚመጣ አለ። ደስ ደግሞ ዝም ልዝናና ብሎ የሚመጣ አለ። ግን ደብሮት የመጣውን አስቀን እንመልሰዋለን። አዝኖ የመጣውን ተደስቶ ይመለሳል። ምክንያቱም ፊት አይተን እንደዚህ እናውቃለን። ማለት ቀልድ ለሚፈልግ ቀልድ፣ ግጥም ለሚፈልግ ግጥም፣ ዘፈን ለሚፈልግ ዘፈን እንደ ባህሪው ማለት ነው። እና አዝማሪ ቤት መጥቶ ማንም ቆዝሞ የሚሄድ የለም። ሁሉም ደስተኛ ሆኖ ነው የሚሄደው። ለእኔ ያው ሁለተኛ እናቴ ማለት ናት ለእኔ ማሲንቆ ማለት ነው። እና በጣም የማከብረው ሙያ ነው። በጣም የምወደው ሙያውንም አዝማሪዎችንም በጣም ነው የማከብራቸው፣ በጣም ነው የምወዳቸው።
ገዳይ አይነ ገዳይ ነህ በፍቅር ገዳይ ነህ ገዳይ ነህ ገዳይ ነህ በፍቅር ገዳይ ነህ ሳላስበው መተህ ልቤን ታደማለህ ሳላስበው መተህ ልቤን
ደኝን አንጀቴ እንደሚያር ሰው እንደሚያናደኝ አንጀቴ እንደሚያር እንዴት ሆን ነበር አዝማሪ ባይኖር፣ እንዴት ሆን ነበር አዝማሪ ባይኖር። ናና ጎፈሬ የብረት አልጋ የሰው ነህና የሰው ሆንኩና ምን ይደረጋል?
እጅግ አድርጌ አመሰግናለሁ። እግዚአብሔር አመሰግናለሁ።
አመሰግናለሁ የኔ ቆንጆ እናቴ።
እሺ፣ አመሰግናለሁ። ዱካ የጉዞ ፕሮግራማችን ዛሬ በመዲናችን አዲስ አበባ መሰንቆን ፈትነናታል። በደንብ አጠቃላይ ያለውን የሙዚቃዊ ስልት ቅኝቱን፣ እንዲሁም ከስራው ጀምሮ ያለውን ወደ እናንተ ለማሳየት ሞክሬያለሁ። ሳምንት በሌላ የጉዞ መዳረሻ ወደ እናንተ የሚደርስ ነው የሚሆነው። እኔ ሀኒ አበበ አብሬያችሁ ቆይታ አድርጌያለሁ። መልካም ሳምንት ይሆንላችሁ።
ገዳይ ነህ ገዳይ ነህ በፍቅር ገዳይ ነህ ገዳይ ነህ ገዳይ ነህ በፍቅር ገዳይ ነህ ሳላስበው መተህ ልቤን ታደማለህ ሳላስበው መተህ ልቤን ታደማለህ ሰው እንደሚያናደኝን አንጀቴ።